ዛሬ ደስ በሚል ቪዲዮ መጥቻለሁ። እንግዲህ እኔ የምመጣው ደስ በሚል ቪዲዮ ነው። አለተበዛ አልመጣም ማለት ነው፣ ደስ የማይል ከሆነ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁላችሁም ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
ዛሬ እንግዲህ ብሩኬ ሀይሚዬ አባት አግኝተውታል ማለት ነው። ጋሽዬ ሀይሚዬንም ተቆጥተዋታል ዛሬ ማለት ነው። ለምንድን ነው እንደዚህ ያደረግሽው? እንዲህ አይነት ነገር ይቅርብሽ አላልኩሽም ነበር ወይ? ካሁን በፊት አልመከርኩሽም ነበር ወይ? ብለው እንግዲህ ብሩኬን ደስ በሚያሰኝ ሁኔታ እንግዲህ እንደዚህ ፍልቅልቅ ብሎ ደስ ብሎት ዛሬ መጥተዋል ማለት ነው። ይሄንን በነገራችን ላይ ያገኘሁት ሆነ ቤት ነው ገብቼ ማለት ነው። እና ቤተሰቦች ዛሬ ደስ ያለው አንደኛ ነገር ሀይሚዬን ስለተቆጣለን ነው። ሀይሚዬ ደግሞ ኮስተር ብላለች ማለት ነው። እንግዲህ ዛሬ በመልካም ቪዲዮ ይመጣሉ ብዬ ተስፋ አለኝ ማለት ነው ሁላችሁም። ምክንያቱም ትናንትና ብሩኬ በጣም ተቆጥቶ ነበረ። ራሴ መሆን ፈልገው ምናምን ብሎ ሀይሚን በቃ እደውልልሻለሁ ብሏን ነበረ። ማታ ያንንም ቪዲዮ ሰርቼ ነበረ ለእናንተ። እንግዲህ ብዙዎቻችሁ አንዳንድ አስተያየት ሰጥታችሁበታል ማለት ነው። ሁላችሁም ግን አስተያየት ሰጡ፣ like እያደረጋችሁ share ም አድርጉ ውዶችዬ። የምታበረታቱ ደግሞ እጅግ አርጌ በጣም አመሰግናለሁ። ክብር በሉልኝ። እና የሀይሚዬ አባት እንግዲህ አዲስ አበባ እንደሆነ ታውቃላችሁ ሁላችሁም። እንግዲህ ይህን ነገር ምን ተናግሮ ነው እንደዚህ የሚስቁት እንደዚህ ያስደሰተው ትላላችሁ ይህን ጊዜ ማለት ነው። እንግዲህ ሀይሚዬን ያው ሀይሚን እንግዲህ በደንብ ያውቋታል አባቷ። ተንኮሏ በጣም ከባድ ነው እና ስለዚህ አችላትም ብለውን ነበር ከአሁን በፊት አስታውሱ ከሆነ ማለት ነው። እና ስለዚህ ያ ነገር መሰለኝ እያሳቃቸው ያለው ማለት ነው። ምክንያቱም በጣም ከባድ ሰው ናት። እንግዲህ በ prank ተመጣይ ቶሎ እንግዲህ ዝም የማትለው ነገር ማለት ቶሎ የሆነ ነገር የማታወጣው ነገር እውነት ችሎታዋ በጣም ነው የምገርመኝ እውነት ለመናገር ማለት ነው። ትናንትናም ተናግሬ ያለው እና ግን እንደዚህ አይነት ነገሮች ግን በጣም በስህተት ብዙ ነገሮች ይፈጠራሉ ብዬ አስባለሁኝ። ምክንያቱም ማለቅት ይበዙ በጣም ብዙ ነገሮች የሚፈጠሩ ነገር ይኖራሉ። ስለዚህ ሁለተኛ እንደዚህ አይነት ነገር እንዳታደርጊ። ይሄ ነገር በጣም ከባድ ነው፣ ለአንቺም ሆነ ለሕይወታችሁ ጥሩ አይደለም። እኔ ሁሉንም እከታተላለሁ በስልኬ እያየሁ ነው የምትሰሪውን ስራ ብለዋታል ማለት ነው። እንግዲህ ሀይሚዬን እንግዲህ አብሮ ያለ ሰው ስለነገረኝ ለእናንተ ላካፍላችሁ ብዬ ነው። እውነት record ኡን እዚህ ጋር ባሰማችሁ ደስ ይለኝ ነበር፣ ግን አልችልም እና ስለዚህ እንግዲህ ያው አዲስ አበባ እንደመሆናቸው መጠን እንግዲህ ተገናኝተው ያው ተወያይተዋል። እንግዲህ ያው በድጋሚም እንግዲህ ሀይሚዬ የብሩኬ አደራ እንደሆነ ታውቃላችሁ። እንግዲህ ዛሬም ያው አደራውን በደንብ መልሶ እንደሚረከብ ነው ማለት ነው። እንግዲህ ጨጓራውን ቢላጥ ምንም ቢል ምንም መቻል አለበት ማለት ነው። እና ብሩኬ ደግሞ ለነገሮች ብዙ ጊዜ እንደዚህ የሚፈጥን ልጅ አይደለም። በነገራችን ላይ ተመስክሮለታል። ትናንትና አይታችሁ ከሆነ በጣም ብዙ ሰዎች በጣም ብዙ በ comment ም በተለያዩ እንዲሁም ደግሞ ወንድሞቹም ራሱ በጣም ብዙ ሰው እየመሰከረለት ነው። በነገራችን ላይ ብሩኬ በጣም ሰውን ያከብራል። እኔ ካሁን በፊትም ተናግሬያለሁ። እውነት ለመናገር በጣም እውነት ክብር ያለው ልጅ ነው ከምላችሁ በላይ ማለት ነው። በጣም እና ወንድ ልጅ ደግሞ እንደዚህ በቃ በሴት አድርጎ ይህን ያህል ክብር ያለው ልጅ ማንም እውነት ለመናገር በጣም በጣም መልካም ልጅ ነው ማለት ራስን ማካበድ እናንተን ታይሆን እውነቱን እናውራ ተተባለ ማለት ነው። በሚዲያ ነው በውስጥ የሚያውቅ የለም ምናምን የምትሏላችሁ። በውስጥ ራሱ ወንድሞቹ ራሱ እየመሰከሩለት ነው። በሚዲያ ራሱ ማንኛውንም ሰው የሆነ ነገር ተናግሮት በቃ ይቅርታ በይቅርታ የሚያልፍ ልጅ ነው። ይቅርታን በደንብ ያምናል እውነት ለመናገር ማለት ነው። ብዙ ነገሮችን ይሰራል በሰው ስም ራሱ ማለት ነው። በሰው ስም በተሰሩት እሱ ወርዶ ይቅርታ የሚለው ነገር በጣም ነው የሚያስደስተኝ እውነት ለመናገር ማለት ነው። እና በጣም መልካም ልጅ ነው። ስለዚህ ሀይሚዬንም እንግዲህ ይቅርታ ብሎ ምን ይሆነዋል? ግድ ነው ወዶት አይሆን በግዱ ማለት ነው። ይቅርታ ብሎ የግድ አቅፎ መቀመጥ አለበት ማለት ነው አምኖ። መጀመሪያ ግን ጥፋቱ የእሱ ነበር የ prank ኡ ነገር ግን ያ ነገር ተጎትቶ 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 መልሶ እሱ ላይ ደረሰ ማለት ነው። እና ትናንትና ራሱ ይቅርታዋን እኮ ተቀብሏታል። ብዙዎቻችሁ ተበሳጭቷል፣ አይቀበላትም፣ ትቷት ይሄዳል እንዳሁን በፊቱ ምናምን እያላችሁ ነበር። ይሄዳል ምናምን ተቆረጠ እንዲ ምናምን እያላችሁ ነበር።
በፍጹም ትቷት አይሄድም። እኔ ነግራችኋለሁ። እውነቱን እውነት በጣም ስለሚወዳት ይዟት ነው ተሄደም እንጂ የሚሄደው። የሚሄድበትም ከሆነ አለተበዛም መስዋዕት አሁን በፊትም ከፍል ያለው አሁንም ሁለተኛ ብሏል። ወይም ይተወዋል ወይም ከሄደም ይዟት ነው የሚሄደው። ያንን ደግሞ ታውቃላችሁ፣ ሁላችሁም የምታውቁ ናችሁ። እና ለሰው ልጅ ደግሞ በጣም ክብር ያለው ልጅ ነው። እውነት ለመናገር ተደረሱበትም ያው አይለቅም። ታውቃላችሁ፣ ቦክሱን የቀመሱ ሰዎች ያውቁታል ቦክሱን። እና ቤተሰቦች እውነት ትናንትናም እኮ ቦክስ ልምታ ሆይ ድጋሚ ብሎታል ማለት ነው። እና ስለዚህ በቦክስ የምታምኑ ሰዎች ደግሞ በጣም ያኔ ይቅር ይበላችሁ። በቃ ሁልጊዜ ቦክሰኛ እያረጋችሁ ነው አንዳንዶቻችሁ ማለት ነው። እና አታርጉት ልጁን አለስራው ማለት ነው። እና ሀይሚዬ ደግሞ እንደዚህ ያደረገችው ስለሚወዳት ስለምታቅ በቃ ስለሚወዳት ውስጡን እንዴት እንደምታቅ እንዴት እንደምትረዳ ከኛ ከ audience የበለጠ ደግሞ እሷ ውስጡን በደንብ ስለምታቅ ነው ይሄን ኩላ ነገር ያደረገችበት። ግን ይሄን ኩላ ነገር ራሱ አድርጋበትም እሱም እያረገ ተስፋ አልተቆራረጡም አይደል? ብዙ ነገሮችን እየተወራሩ እየተነጋገሩ ነበረ። ከዛ መጨረሻም ላይ ያው ይቅርታ ራሱ እኮ ብሏታል፣ ደጋግሞ ብሏታል። እረስታችሁ ከሆነ እንጂ ቤተሰብ እና ያን ነገር ራሱ እንደዛ ብሏት እንደዛ ይቅርታ አድርጎላት እሷ ደግሞ ይቅርታ አለማድረጓ ያ ነገር በጣም አናዶን ነበረ ማለት ነው። እና በድጋሚ ካሁን በኋላ ይቅርታ አልልም ብሎ ነው እንግዲህ ያን ነገር የጀመረውና የገባበት ማለት ነው። ግን ያን ነገር ቢገባበትም ምንም ቢለው በነገራችን ላይ ልጅቱም እንደዛ ሆነች ገባች። ስለዚህ እኔ የማልፈልገውን ህይወት መኖር አልፈልግም፣ ስለዚህ ይቅርታ ብሎ ልጅቱን ራሱ አቅፏት ምናምን ነገር እንደዛ ያደረጋት ለምን ማቀፍ አስፈለገ? ታልፈለጋል ለምንድን ነው ከላዩ ላይ ቆፍጠን ብሎ የማያባርራት? ለምንድን ነው እንደዚህ የሚያደርጋት? ለምንድን ነው የሚያሻሻት? ምናምን እያላችሁ ነበረ። ምክንያቱም ክብር ስላለው ነው ልጁ። እውነት በጣም ክብር አለው ለሴት ልጅ በተለይ በጣም ትልቅ ክብር ያለው ልጅ ነው። ምክንያቱም ታውቃላችሁ እናቱን እንዴት እንደሚወድ። እናትን ማንኛችንም እንወዳለን። እናትን የሚጠላ መቼም የለም አይደል? ስለዚህ ክብር ደግሞ በጣም ትልቅ ክብር ያለው ልጅ ነው እና ስለዚህ ልጅቱን ማስከፋት አልፈለገም። እሷን ደግሞ በእኔ ምንም አይነት እንዳታለቅሽ እንዳይከፋሽ ይቅርታ ብሎ ነው የጠየቃት የነበረው። እንደዛ ራሱ መተው ትከዲ ራሱ ምንም ነገር አልተናገረም፣ እውነት ለመናገር ማለት ነው። ሌላ ቢሆንማ ለስራ ነው የፈለግኩሽ፣ ለስራ መጥተሻል፣ እንደፈለግሽ ሁኚ፣ እኔ እንደዚህ አይነት ነገር አልፈልግም ብሎ ገፈታትሮ ምናምን አመጫጭቆ ምናምን ነገር እንትን ሊላት እኮ ይችላል። ግን እሱ እንደዛ አላደረገም። ያን ነገር አስረዳሁሽ፣ የአስረዳትን ነገር ራሱ የነገራትን ነገር ሁላ ነግሯታል ማለት ነው። እና ብዙዎቻችሁ ያልሆነ